ያንን ቦታ ለማየት የወሰነበትና የሄደበት ዋና ምክንያት ምንድን ነው? ምን እዛ ድረስ አስኬዳል?
ባህር ዳር ድረስ ምን አስኬደህ ካልሽኝ ታሪኩ መጀመሪያ የሚመዘዘው ከባህር ዳር ነው።
ላንተ ገንዘብ ሰጥቶ ዘመድ አዝማድ የእሱን ዘመድ አዝማዶች በሙሉ እያመጣ interview እያስደረግ
ምን ከሷ ከዚህ አልጀመርክም ነው?
ከሷ ለምን አልጀመርክም? ከሷ ማሰማን እኮ።
5 ሊትር የሚለውን 2 ሊትር እያልኩ ያወጣሁት ላንቺ ብዬ ነው አለኝ።
እግረኛው ሚዲያ በተደረገለት interview ነው ባለፈው ዕለት ከጀርባዋ ሌላ ሰው አለ፣ ያንን ሰው አሁን አልናገር ዋጋ ያስከፍለኛል አለ። ምን ቢሆን ነው ዋጋ የሚያስከፍላት?
አንድ ነገር ልንገርህ።
እንደምናስታውሰው እንግዲህ እግረኛው ሚዲያ ስለ ህፃን ሄቨን እናት ቪዲዮ ከሰራ በኋላ ይቅርታ ይጠይቃል ተብሎ ሲጠየቅ መጥቶ ደግሞ ሌላ አጀንዳ መዘው ነው የሄደውና ይኸውም እንግዲህ ከህፃን ሄቨን እናት ጀርባ ሌላ አንድ ሰው አለ የሚል ነገር አንስቷል። እንግዲህ ይህንን አስመልክቶ ዮኒ ማኛ የሰጠው ሀሳብ አለ። እንደዚሁም ደግሞ ሲስተር አበቀለሽ በስልክ ተጠይቃ የመለሰችው ምላሽ አለ። እሱም ዛሬ የምንሰማው ነው የሚሆነው።
ማንም ከጀርባ ይሁን ማንም ቢሆን ራሱ አይመለከተውም አይደል? ይሄ ፍትህ ጉዳይ ነው።
እንኳን ሁላችሁንም ለአዲሱ ዓመት 2017 በሰላም አደረሳችሁ እያልኩኝ like ማድረጋችሁን አትረሱ። እንደዚሁም ደግሞ subscribe ያደረጋችሁ ለብዙዎች አዳርሱልኝ ማለት ነው። አንድ የእርዳታ ቪዲዮ አይተን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ያው የደብረ ገነት ቅድስት ማርያም ማሽመት አንድነት ገዳም አበ መነኮሳት፣ እናቶች፣ አባቶች ያለንበት ቦታ ነው። እንግዲህ ያው ያለው ችግሩ በሙሉ እንግዲህ አባታችን ይነግሩናል።
መቼም ጊዜው አስቸጋሪ እንደሆነ የታወቀ ነው። መናኝ ማለት ደግሞ የሚያርሰውም የሚዘራውም የሚያጭደውም የሚያመርተውም የለውም። ምርቱ፣ ሀብቱ፣ ንብረቱ ህዝበ ክርስቲያን ነው እና ወደ 64 ነበርን። አሁን ግን በችግር ምክንያት እየተመላመለ ቀስ በቀስ እየወጡ እየወጡ 25 ቀርተናል እና እንዲሁ እጃችሁን እንዲዘረጉልና ወደ ነበረው እንዲመለስ ገዳሙ መነኮሳን በዝተው ጸሎት እንዲበዛ፣ ጸሎት እንዲደረግ፣ እንድንለመን፣ እንድንማልድ እንድትረዱን በጌታ በኢየሱስ ክርስቶስ እንለምናችኋለን።
እንግዲህ እንደምትመለከቱት ነው ያሉት። በጣም በሚያሳዝን ሁኔታ ከ64 መናኞች ማለት ነው መነኮሳት አሁን የሚገኙት 25 ናቸው ማለት ነው። እነኚህ ደግሞ የቀሩት ተበትነው እንዳይቀሩብን፣ ምክንያቱም ስር ናቸው እነኚህ ማለት ነውና እባካችሁ ስራችን እንዳይነቀል በእግዚአብሔር ስም እንድትረዷቸው እጃችሁን እንድትዘረጉላቸው እባካችሁ ልጆቻችን ድረሱልን ነው ያሉት ማለት ነው። ያለው ቦታ በረሃ ነው፣ ምንም አይነት ነገር የሌለበት የማያገኙበት ላይ ነው ያሉትና አሁንም በእመቤታችን ስም እንድትደርሱላቸው ብለን ስንል እንጠይቃለን።
ጳጉሜ 5 2016 የሚኖር ህይወት ጀግናዋ ኢትዮጵያዊ ሴት ምናልባትም በአፍላ ዕድሜዋ ቦርቃ ያልጠገበችበት ልጅነቷን ያጣችው ነገር ግን ድምጿ እስከ ዓለም አቀፍ ዳርቻ የተሰማው ለብዙ ህፃናቶች ሞትና መደፈር ድምፅ የሆነች፣ እሷ በሞቷ ውስጥ ከፍ ብላ የተነበበች፣ ብዙዎቹን ፍትህ እንዲያገኙ ወደ አደባባይ መጥተው ህጉ ይቀየርልን እስኪሉ ድረስ ብዙዎቹን ድምፅ ያሰማች፣ እጅግ በጣም በመኖሪያ ዕድሜዋ ህይወቷ የተቀጠፈ፣ በአሰቃቂ ሁኔታ ህይወቷ ያለፈ ህፃን ሄቨን፣ ምናልባትም ለህፃን ሄቨን ፍትህ ሲባል ብቻዋን እንደ እናትም እንደ ሴትም የታገለች፣ ለአንድ አብራኳ ክፋይ ስትል እስከ ጥግ ድረስ የታገለች፣ የተሟገተች፣ እጅግ በጣም አስቸጋሪ በሆነው በፍትህ ስርዓት ውስጥ ተስፋ ሳትቆርጥ እጅ ሳትሰጥ ድንቅ እናትነቷን ድንቅ ሴትነቷን ያሳየች ሲስተር አብቄለሽ የሄቨን እናት የ2016 ጳጉሜ 5 ድንቅ ጀግኖቻችን ናችሁና ፍትህ ስርዓቱ ለተዛባባቸው፣ ፍትህ ላጡት፣ እጅግ በጣም ድምፃቸው ታፍኖ በየቤቱ ለሚሞቱት ለሚገደሉት ህፃናት ከፍ ያለ ድምፅ አሰምታችኋልና የሚኖር ህይወት ገጽ ፍትህ ባጡት ስም ጀግኖች ስትል ትሰይማቸዋለች። ምናልባትም የእናንተ ድምፅ ዛሬ ባይመጣ ኖሮ፣ ምናልባትም ዛሬ የፈጠራችሁን ተጽዕኖ ባትፈጥሩ ኖሮ፣ ምናልባትም ሴቶች በዚህ ልክ ተደፈሩ፣ ተገደሉ ባልወጣ ነበር። ይህን ያለም ፍትህ ስርዓቱ ልክ አይደለም የሚሉ ድምፆች ባልበዛ ነበር። ሲስተር አብቄለሽና የሄቨንን ድምፅ ሲሰማ የነበረ ጠበቃም ጭምር ይህንን የህግ ስርዓት እንዲፈጸም እስካሁንም የታገላችሁ፣ ለፍትህና ለፍትህ ብቻ የቆማችሁ የፍትህ አካላት በዚህ ውስጥ እንድትካተቱልኝ እፈልጋለሁ። ምናልባትም ሰፊው የኢትዮጵያ ህዝብ ለሄቨን ድምፅ ይሆናችሁ ዛሬም ትልቁን ቀን ለሄቨን እንሰጣለን። መቼም ቢሆን የሄቨንን ድምፅ አንረሳም። ምክንያቱም ደግሞ የብዙ ሴቶች የብዙ ህጻናት መደፈርና መገደል ትልቅ ድምፅ የሆነ ንቅናቄ ስለሆነች እንደ ዓለም አቀፍም ትላልቅ አርቲስቶች ድምጿን እስኪሰሟት ድረስ የጮኸች፣ በለጋ ዕድሜዋ ሞታ ትልቅ ጀግንነትን የሰራች፣ ከትልቅ ማህፀንም የተገኘች ሲስተር አብቄለሽ ከእናቷም ቢሆን የጀግንነትን የፍትህን ጥግ የፍትህን ረሃብና ጥማት ያሳየችን ነች። ምናልባትም ፍትህ ለተዛባባቸው፣ ፍርድ ለተጓደለባቸው የበኩላችሁን አድርጋችኋልና 2016 ካየቻችሁ ምርጥ ኢትዮጵያኖች ናችሁ። ዛሬም በአሮጌው ዓመት መባቻ የሕፃናት የሴቶች ጥቃት እንዲቆም እንጮኻለን። ፍትህ ስርዓቱ እንዲስተካከል እንጮኻለን። ነገር ግን ይህንን ስንል ጀግኖቻችንን እያሰብን ነው። ሕፃን ሄቨን፣ ሲስተር አብቄለሽ እናቷ የጳጉሜ 5 ጀግኖቻችን ስንል ሰይመናችኋል። ፍትህ ለቀረባችሁ፣ ፍርድ ለተጓደለባችሁ፣ መጠቃታችሁ ሳያንስ በየቤታችሁ አንገታችሁን ደፍታችሁ ላላችሁ እህቶቻችን ይህ የእናንተ ቀን ነው።
አዲሱ ዓመት እንደዚህ አይነት ክፉ ነገሮችን ማንሰማበት፣ መቀጣጫ ሕግ የሚወጣበትና ተቀጮች የምናይበት እንዲሆንልን እመኛለሁ።
አሜን። እንግዲህ እግዚአብሔር አምላካችን ቀጣዩን ዓመት በሰላም እንግዲህ አስጀምሮን መልካም ነገር ብቻ የምንሰማበት፣ ፍትህ የሚሰማበት፣ ሕግ የሚሰፍንበት ዓመት እንዲያደርግልን የእርሱ የአምላካችን መልካም ፍቃድ ይሆንልን። እንግዲህ አሁን ደግሞ አንድ የእግረኛው ቪዲዮ ላስመልክታችሁና ከዛም በኋላ እናት አበቀለሽ እንግዲህ ስለ እግረኛው ሚዲያ የተናገረችው ነገር አለ፣ እሱን የማስደምጣችሁ ይሆናል።
እግረኛው ሚዲያ ተክለ ሃይማኖት እዚህ የህፃን ሄቨን እናት አበቄለሽ፣ ሲስተር አበቄለሽ እያለች ባህር ዳር ድረስ ሄዶ ያንን ፕሮግራም ያንን ቦታ ለማየት የወሰነበትና የሄደበት ዋና ምክንያት ምንድን ነው? ምን እዛ ድረስ አስኬዳል?
ፕሮግራም በጣም አመሰግናለሁ ኪም። ጉዳዩ እንዳልሽው ከኢትዮጵያም አልፎ ዓለም አቀፍ ትልልቅ ተቋማት እነ ቢቢሲን ሳይቀር የዘገቡት ጉዳይ ነው። ያ መሆኑ ጥሩ ነው፣ ትኩረት እንዲሰጥ ያደርጋል ህጻናት ላይ። ለዛው ባህር ዳር ድረስ ምን አስኬደህ ካልሽኝ ታሪኩ መጀመሪያ የሚመዘዘው ከባህር ዳር ነው። ድርጊቱ የተፈጸመው ባህር ዳር ነው። የወንጀል ክሱ ያለው ባህር ዳር ነው። ሰውየው የሚኖረው ባህር ዳር ነው። አሁን የሚግባኙ ያለው ባህር ዳር ነው። በአጋጣሚ ሲስተር አበቄለሽ መታ እዚህ እዮሃ ሚዲያ እሷ ራሷ መታ ሰራች እንጂ ታሪኩ ያለው በሙሉ እዛ ነው። ስለዚህ እሷን ልትይኝ የፈለግሽው እሷን መስራት፣ እሷን interview እዚህ አዲስ አበባ ያለችን የታሪኩን ባለቤት
ለምን ከእሷ ከዚህ አልጀመርክም ነው?
ከእሷ ለምን አልጀመርክም? ከእሷ ማሰማን እኮ እንደ ሚዲያ አንቺ ኪም ጋዜጠኛ ነሽ ታውቂያለሽ። እንደ ሚዲያ ፕሮግራም ስትሰሪ የሆነ ቦታ ላይ የሰማሽውን፣ የሆነ ቦታ ላይ ያነበብሽውን መልሰሽ ያን ማቅረብ ሳይሆን ያን ማቅረብ ያኛው እኮ አቀረበ እኮ ከሰማሽን እኮ አንቺ እንደ ሚዲያ ሌላ ሀሳብ ጨምረሽ በተለየ angle ለማሰማት ትሰሪያለሽ እንጂ ያን መከለስ ፕሮግራም አይሆንም። ሊሆን ይችላል ፕሮግራም ግን የተለየ ነገር አይሆንም። እዮሃ ላይ ቀረበች፣ በሁለት ክፍል የሄደ መጥቼ ብጠይቃት መልሳ ያንን ነው የምትነግረኝ።
እግረኛው ሚዲያ እንግዲህ እነዚህ ነገሮች ሲያነሳ ነበርና የህፃን ሄቨን እናት ደግሞ ደውለን አጣርተናል የሚል አንዳንድ ቪዲዮዎች ሲወጡ ነበርና እስቲ የሰማሁትን አንድ ቪዲዮ የህፃን ሄቨን እናት አበይከለሽ ስለ እግረኛው ሚዲያ ያለችው ነገር በጥቂቱ ሰምተን እንመለስ።
ሰዎች እንግዲህ እጃቸው ረጅም ነው ይታወቃል። እና እኛ ፍትህ ፈልገን ነው። ማንም ከጀርባ ይሁን ማንም ቢሆን ራሱ አይመለከተውም አይደል? ይሄ ፍትህ ጉዳይ ነው። በአሰቃቂ ሁኔታ ለተገደለች ህፃን ፍትህ ብዬ ነው የመጣሁት። እኔ እንግዲህ የሚያመጣውን ሚዲያ እስኪያወጣው እየጠበቅን ነው። ግን እኔ ፍትህ ብዬ ነው የመጣው። ፍትህ ነው አሁን የምፈልገው። እኔ የማንም ደጋፊ አይደለሁም፣ ፖለቲከኛም አይደለሁም። እንደ ማንኛውም ኢትዮጵያዊ ሄቨን ብቻ አይደለችም የምትሞተው። አሁንም እያየን ነው። ጎንደርም ሞተች ህፃን የ2 ዓመት። ይቁም ነው፣ በእነሱ ይቁም ነው የኛ ጥያቄ እንጂ ሌላ አጀንዳ አይደለም፣ ሌላ ጉዳያችን አይደለም። እኔ በተደጋጋሚ ደውሎ አናግሮኛል። Interview ላድርግሽ፣ የኢትዮጵያ ሕዝብ ይቅርታ እንዲያደርግልኝ 5 ሊትር የሚለውን 2 ሊትር እያዝ ያወጣሁት ለአንቺ ብዬ ነው አለኝ። እንዴ እንደዛ አስበህ ከሆነ ጥሩ ነው፣ እግዚአብሔር ውለታውን ይክፈልህ። እኔ ግን በአንተ ሚዲያ መጥቼ ማሰባበትበት ነገር የለም። ከመሄድ በፊት እኔ ብጠይቀኝ ጥሩ ነበር፣ ግን ስራህን ነው የሰራህ፣ ለምን ይህን አደረክ ማለት አልችልም። ተንኮል ከሰራህም እግዚአብሔር ስራህን ይከፍልሃል። እኔ ፍትህ ከእግዚአብሔር ነው በዋናነት የምፈልገው፣ ከእግዚአብሔር ነው። አሁንም ከእግዚአብሔር ነው ፍትህ የምፈልገው። ግን መንግስት እንደ መንግስት ደግሞ አለው ካለ ፍትህ እንዲሰጠን እንፈልጋለን። እኛ የምንኖር ለልጆቻችን ነው። ትልቅ ሰው እየተገደለ ዝም እያልን ነው። ግን ቢያንስ ህፃን ልጅ ሲገደል እንዲያውም በአሰቃቂ ሁኔታ አሸዋ በፌስታል ነው የተሰጠን። አንገቷ የታነቀችበት አምስት ጣት ምልክት አለ። ፊንጢጧን አይታችሁታል፣ ማህፀኗን አይታችሁታል፣ አይተዋን ብዬ አስባለሁ።
በትክክል።
ስለዚህ ይሄ ፖለቲካ አይደለም፣ የዘርም የሃይማኖት ጉዳይም አይደለም። እዛ ውስጥም አንገባም። ይሄ ምንድነው? ሰው የሆነ ሁሉ ይመለከተዋል። እኔ አንድ አመት ሙሉ ስሰቃይ ቆይቻለሁ። እግዚአብሔር ይመስገን የባህር ዳር ሰው እየሰማው አግዞኛል፣ ህዝቤን አመስግኛለሁ። ግን ሰው የሆነ ሁሉ ይመለከተኛል ያለ ሁሉ እያገዘን ነው አሁን እግዚአብሔር ይመስገን። ይሄ ፍትህ ነው እኛ የፈለግነው። ማንም ይኑር እሱ የራሱ አጀንዳ አለው። አይ ሰምተኸው ከሆነ እህቷንም አቀርባለሁ እያለ ነው፣ ያቅርብ። አንድ ነገር ልነግርህ የምፈልገው ጠዋት 2 ሰዓት ለእህቴ አስረክቤ ነው የወጣው። 3 ሰዓት ላይ ነው ሬሳ ይመጡልኝ። እንደ ማንኛውም እዛ የነበሩ ያ ገዳያችን እህቴ እች ህፃን ናቸው፣ ሌላ ሰው አልነበረም። ልጆቹን አስወጥቶ ግቢ ዘግቷል። ትጠየቅልኝ ብዬ ለፖሊስ አስረክቤያለሁ። ፖሊስ ምንም የላትም እጇ የለባትም ብለው ለቀቋት። ተመልሼ ትጠየቅ ትመርመርልኝ በደንብ ብዬ ከእንደገና ምን አረጉ? እንዲያውም እሱ ደፍሯታን አይነት ነገር ጥርጣሬ ሲመጣ ማቆያ አጋር ድርጅት ቆየች፣ ምስክርም ላስመሰክርልን ትችላለች ተብላ አጋር ድርጅት ምስክር መስክራ 6 ወር በኋላ ወጣ ሄደች ማለት ነው ወደ ቤት። በእሷ ምክንያት ከቤተሰብ ጋር ሁሉ ጠብ ነኝ። እኔ ገዳዬ ብቻ አይደለም የጎዳኝ፣ እኔ ዛሬ መወዳቸው ቤተሰቦች ሁሉ በእሷ ምክንያት ከጎኔ አይደሉም እንጂ እሷ ፌዴራል አሁን ጣልቃ ገብቶበት ራሱ ፌዴራል እሷንም ቢሆን አቅርቦ አዲስ የእውነት ይውጣ ከተባለ እኔም ስለጠረጠርኳት ማድረግ ቢችል ለሚመለከተውን እያሳወቅኩ ነው። አሁን እህቷን ደብቃታለች ከእህቴ ጋር። እኔ እኮ የእውነት ይውጣ ነው። እህቴን ብትሆን ትንጠልጠል ምን አገባኝ፣ ስናገረውም የቆየሁት ነው።
ግን መጨረሻ ላይ ፍርድ ቤቱ አረጋግጦ እሷ ምስክሯን ሰጣ፣ ቃሏን ስትሰጥ ነው ወደ ቤት የተላከች። ከኔ ጋር ግንኙነት የለም። እህቷንም አቀርባለሁ። ካበቀለች ጀርባ ሌላ ሰው አለ። የፈለገውም ይሁን ሲጀመር የእውነት አምላክ አለ።
በትክክል አዎ። እግረኛው ሚዲያ ግን ብዙ አወዛጋቢ ነገሮች ነበረ ሲናገር የነበረው። ምናልባት አድምጠሽዋል ብዬ አስባለሁ። በመጨረሻው ላይ እግረኛው ሚዲያ በተደረገለት interview ነው ባለፈው ዕለት ከጀርባዋ ሌላ ሰው አለ፣ ያንን ሰው አሁን አልናገር ዋጋ ያስከፍለኛል አለ። ምን ቢሆን ነው ዋጋ የሚያስከፍላት?
አንድ ነገር ልንገርህ፣ አንድ ነገር ልንገርህ። እግረኛው ሚዲያ information ሰምቻለሁ። ያን ያለበት ምክንያት ሰምቻለሁ ካለ እኛ የማንም ጉዳይ አይደለም፣ የማንም አጀንዳ አይደለም። የህፃናት ሞት ይቁም ነው።
በትክክል።
አሁን እግረኛው ሚዲያ ባህር ዳር ምን ያህል ስቃይ እንዳየ እንደደረሰብኝ ጓደኞቼ ያውቃሉ፣ ፖሊሶቹ ይመሰክራሉ። በጣም እጃቸው ረጅም ነው እንጂ እንደምታያቸው አይደለም። በተለይ አሁን ወንድምየው ቀላል ሰው እንዳይመስልህ፣ ግን በአካል በአምሳሉ የፈጠረኝ ፈጣሪ አድርሶኛል። እስካሁን አልፋ
ፍቃድሽ ከሆነ እንደዚህ አይነት እንትኖችንም እያወጣሁ እኔ ለመስራት የአቅሜን ሁሉ እተጋለሁ። ሌላው ነገር ምን
እነዚህ እኮ ሰዎች አይደሉም፣ ከሰው ተራ የወጡት ሰይጣኖች ናቸው። አይተሃል። ቤተሰብ ሙሉን ተሰብስበው እኮ ሲሳሳቁ ነው የነበር። ይህ እኮ ፍርድ ቤት ያረጋገጠው ነው። ይህን የለቀቁት ቪዲዮ ፎቶ ፍርድ ቤት ያረጋገጠው ነው። አሻንጉ ባምቡላ ነው ምን እግዚአብሔር ውለታውን ይከፍላቸዋል። ልንገርህ፣ በሰፈር ውስጥ እና ይሰፈርላቸዋል።
በትክክል።
የኔ ልጅ አትገኝም ይላለች። ግን እንዴት በሰው ገላ በዛ በአሰቃቂ ሁኔታ እንዴ ወድቃ ከሞተች አፏ ውስጥ ለምን አሸዋ አይሰጠንም? በፌስታል እኮ ነው አሸዋ የተቀበለች እንዴ። ይመሰክራሉ እኮ፣ ይመሰክራሉ እኮ ፖሊሶቹ የነበሩ በጊዜው። ለእኔ አይወለዱኝ አይዘመዱኝ ለእውነት የቆሙ ፖሊሶች እኮ ናቸው።
በትክክል።
ጎጃም ነው ለምን ይከፍሉናል? ፖሊሶች እኮ የጎጃም ናቸው። የጎጃም የኔም ልጄ ናት ብለው እኮ ነው መስዋዕት ለምን አንሆንም?
በትክክል። በጣም ጀግኖቹ እነ ሙሌ እነ ሀረግ በጣም ጎበዝና ጀግና ሴቶች ከጎንሽ እንደነበሩ መረጃ ሰጥቻለሁ ለህዝቡ። እኔም እጅግ በጣም
በዛው ልክ ደግሞ ሆዳደሮች ታረቂ ያሉኝ አሁን ስምንተኛ ጣቢያ ሆዳደር ፖሊሶች ኑሮ ህዝባችን የሚያስጨርሱ አሉ። በዛው ልክ አቃቢ ህግ ጠበቃ ያስታርቅ እንዴት ሊያስታርቀኝ ይፈልጋል? ሚስቱ ትችላላችሁ። ስለዚህ ከጠላት ላይ አሁን ትናንት ብር ተከፍሎ ትግረኛው ሚዲያ እኔ እኮ ነበርኩ አይደል? ቢያንስ እንኳን ተጎድቻለሁ። በስልክ እንኳን ማናገር የለበትም ነበር እግረኛው ሚዲያ ብዬዋለሁ። እኔ ስህተት ከሆነም ስህተት ነው አላለኝም። እኔ ደግሞ እንደ ስህተት አላየሁትም። At least እንኳን ትደፈር አትደፈር አንተ የምታውቀው ነገር ከሌለህም ቢያንስ እንኳን ልጅ አጥቻለሁ ደውለህ እንኳን እንደማንኛውም ሰው እግዚአብሔር ያጽናል፣ ግን እንዴት ነበር ብሎ ቢጠይቀኝ ብትጠይቀኝ ኑሮ እንዴት እንደምጠይቃቸው መልስ ሰጥ ነበር ብዬዋለሁ። ያን ሁሉ አቅርቦታል። ግን በአንተ ሚዲያ ከተገኘው እውነትም እንደ ልጄ ሙቻለሁ ማለት ነው። ለምን አልፈልግም? አንደኛ መልዕክቴን አስተላልፋለሁ። በማላውቀው ቲክቶከሮችም እያስገቡ ስሜን ነው እያጠፉ ሳላቅ አንድ ቀን ገብቼ ብዙ comment ተሰጥቶኛል። በማንም ሚዲያ መቅረብ አልፈልግም። ምክንያቱም መልስ መመለስ ካለብኝም ከጀመርኩት እየዋ ሚዲያ ልናገር እችላለሁ። ከዛ ውጭ የኔ ሌላ አጀንዳ አይደለም። ፍትህ ብቻ ነው የምፈልገው። ፍትህ ለሄቨን ብቻ አይደለም፣ ለሀገር ተረካቢ ህጻናቶች። ስለዚህ እሱ ይውጣ፣ የልጅ አባቴ ይውጣ። መልስ አለን ሁላችንም። እኔ ብቻ አይደለም ወንድምየው ራሱ ይቀርባል። እያገዘንም ስለነበረ ወንድምየው እሱ ችግር የለውም። ሌላ አለ። አሁን እሱ ህዝቡን ከሁለት ለመክፈል ነው። መልስም አሁን ዮኒ ማኛ አይተው ከሆነ ትናንት እያየሁት ነበር። ዮኒ ማኛ አይተው ከሆነ ደስ ይላል። ሌሎችም እንደሱ እያየው ነው። ይህ ሰውዬ ሌላ እኔ ማውቀው የቤተክርስቲያን ሰው ጥሩ ሰው ነው። እግረኛው ሚዲያ የስራውን ይስጠው፣ ይቀጥልበት፣ ያውጣ። ደግሞ እመነኝ ተመልሶ ህዝቡ የባሰ ጥላቻ ነው ስለሚያድረው ያውጣው። እኛ ማስረጃ ስላለ ጀምሮታል። እነ ዮኒ ማኛ እግዚአብሔር ይስጣቸው ያውጣው። አሁን ከበዓል በኋላ እንደ አዲስ የሚቀጣጠል ነው የሚመስለኝ። ብዙ ሰዎች እየደወሉ እየጻፉልኝ እየደወሉ እየነገሩኝ ነው። የሚያስፈራን ነገር የለም። ግን ፍትህ ነው የእኛ ጥያቄ ዋናነት ፍትህ። ማንም ያምጣኝ ማንም ጉዳይ አይደለም። ደግሞ ከጀርባ ሰው አለ ምናምን በታሪክ የለም። እኔ ንጹህ ኢትዮጵያዊ ነኝ።
ህዝብ ብቻ ነው ከጎንሽ ያለው።
ማንም የለም። እንንገርህ፣ ማንም ቤተሰብ የለኝም። ማንም
ማለቴ ድምጽ የሚሆነው ህዝብ ብቻ ነው ያለው ከጎንሽ ነው።
ሌላ የለም። አሁን
Okay።
ባለፈው እንደሰማችሁት እንግዲህ እግረኛው ሚዲያ ህፃን ሄቨን እናት አቤቀለሽ ማለትም በእኔ ሚዲያ መቅረብ አለባት ብዬ ጥያቄ አቅርቤ ነበረ ብሏል እና እሷ ደግሞ በፍጹም አልቀርብም፣ ይሄ ለእኔ ልጅ እንደገደልኳት ነው የሚሰማኝ ነገር የሚል ነገር ያነሳችው እና የማትቀርብበትም የራሷን ምክንያት አንስታለች። ከዚህ በፊት ከኢዮሃ ሚዲያ ውጪ በአንድ ሚዲያ ላይ ቀርባ ብዙ ነገር ሲነሳባት ነበር። አስተያየቶችን እየተቀበለች ነበር፣ ትችቶችን እና ያ ነገር ጠልታ ይመስለኛል አልቀርብም ያለችው። በመጀመሪያ ደግሞ እኔ ሳያጣራ እኔ ሳይጠይቅ ለምን ይሄዳል የሚል ነገር ነው እናት አበቀለች ጋር ያለው እና እስቲ እናንተን ሀሳብ በ comment ላይ አስቀምጡልኝ። እንግዲህ እግረኛው ሚዲያ እያለ ያለው ምንም ጥፋት አልሰራውም ነው። እሷ ደግሞ ልክ አይደለም ነው ያለች የምትገኘው እና እዚህ ህፃን እንግዲህ እግዚአብሔር አምላካችን ፍትህ ደሟን እንግዲህ እንደ አቤል ደም እየጮኸ ነው የሚገኘው በአሁኑ ሰዓት እና መፍትሄ እንዲሰጥልን የእርሱ መልካም ፈቃድ ይሆንልን። እንግዲህ ይህንን አስመልክቶ ዮኒ ማኛ ያላቸው አንዳንድ ሀሳቦች አሉና እስቲ እነዚያንም ሰምተን እንመለስ።
ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ ክብሩ ይስፋ እናትና የልጁ። እንግዲህ እዚህ ሚዲያ ላይ እህታችን ቀርባ የተናገረችው ንግግር ነበረ ስለ ልጅ ሄቨን በአሰቃቂ ሁኔታ ተደፍራ የሚዘገንን ነገር ተደርጎባት ያለፈች ልጅ ነበረቻት እና በዚህ ጉዳይ ላይ ራሱ ተጠይቃ ያንን አቅርባ ከነ መረጃዋ ህዝብ እየየ ብሎ በሙሉ ካነሳ በኋላ ይህ ሰውዬ ደግሞ ምን እያደረገ ነው? ሙሉ ለሙሉ ሄደው እስከ ዛሬ ዝም ያልኩ የኦርቶዶክስ ውለታ ውለሃል ብዬ ስላሰብኩኝ ነው ዝም ያልኩ። በእውነት ለኦርቶዶክስ በዛ ጊዜ በነበረው ችግር ማቅ ለብሰህ ኦርቶዶክስን እኔም ብለህ ባልክበት ሰዓትና ይሄ ሲኖዶሱ ለሁለት ሊከፈል ባለበት ጊዜ ያደረግከው ነገር ስለያዘኝ ነበር። አሁን ግን መናገር አለብኝ። Even ሮሚ ዝርያ ልትናገር ስትል ተይው ነው ያልኳት። አሁን ግን በጣም በጣም ያረከው ነገር እኔ የማውቀው መረጃ ስላለ ነው። አንተን የእሱ ቤተሰቦች ያኛው በተለይ ባለስልጣን በየጊዜው የሚያስፈታው እየደፈረ የሚያስፈታው ሰው ለአንተ ገንዘብ ሰጥቶ ዘመድ አዝማድ የእሱን ዘመድ አዝማዶች በሙሉ እያመጣ interview እያስደረግ ሰው ስለተነሳብህ ነው። ዘመድ አዝማዱን በሙሉ የዚች የሕፃን ልጅ በአሰቃቂ ሁኔታ ተደፍራ ታፍና ለተገደለችው ሕፃን ሁሉም ሲያነባ ስታይ የተከፈለ ክፍያ ምንም ይሄን ነገር እንደምንም ብለችን ሴትዮ ሌላ አጀንዳ ነው አስቀይር ተብለ የምታደርገው ነገር እጅግ ያሳፍራል፣ እጅግ ያሳዝናል። ምን አለ መሰለ ገንዘብ መጪ የሚሄድ ነው። በሀቅ ብትሰራ በሀቅ ብታደርገው በጣም መልካም ነገር ነው። ያላመጣው ሰው አለ እንዴ? የእሱም ቤተሰቦች ለመከላከል ያላመጣው አለ እንዴ? ያላደረግከው ነገር አለ እንዴ? Document ሙሉ ይዛል መጣ አይደል እንዴ ያቀረብካት ሙሉ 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 መረጃ። ስለዚህ እንደዚህ አይነት ጨካኝ አረመኔ ሰዎች ያሳዝኑኛል። ሰውየው ጥሩ ሳንቲም ከፍለዋል። የእሱ ቤተሰቦችን አይደል እንዴ ስታመላለስ የከረምከው? ዘመዶቹ አልቀሩ ምን አልቀሩ ምን አልቀሩ ተከታታይ ድራማ እስኪመስል ድረስ ያ ነገር እንዲረሳ ወደ ፖለቲካ አጀንዳ እንዲዞር እስኪሆን ድረስ አሁን ደግሞ ዋጋ ያስከፍለኛል። ምን አይነት ዋጋ ነው የሚያስከፍል? እስቲ አውራው አውራው። እኛ ኃላፊነት እንውሰድ። እኔ ኃላፊነት ወስዳለሁ። በጣም ቆሻሻ የዘቀጥክ ሰው መሆንን አየሁ። በጣም ወራዳ መሆንን አየሁ። እኛ ደውለን ነው ከዛ በኋላ ሰምተን አብደን ፈጣሪ በሚያውቀው እመቤቴ ምስክሬ ሰዎች ሙሉ የተረባረቡት በዛ ምክንያት እንዴት ሕፃን ልጅ በዚህ ደረጃ ህይወቱ አልፎ 25 ዓመት እንዴት ብቻ ይፈረዳል ብለን የጮህ ነው። የፖለቲካ አጀንዳ የለው፣ የምን አጀንዳ የለው። አንተ የቆሸሽክ ቆሻሻ ግን ምን ብለህ መጣ? ዋጋ ያስከፍለኛል ብናገር ምን አይነት ምንድን ነው የሚያስከፍልህ? ምን ይቺ ሴትዮ እውነት የፖለቲካ አጀንዳ አላት? ገና ለገና ህዝቡ አዝኖ ህዝቡ ቆስሎ በሙሉ የሆነውን ነገር አለ አይደል? በዛ አይደል እንዲያዘን ነው። ሌላ ታሪክ አለው። ለፖለቲካማ ህዝቡ እየተባላ ነው። በፖለቲካ እኮ የአማራ ፖለቲካ አለ፣ የኦሮሞ ፖለቲካ አለ፣ የትግራይ ፖለቲካ አለ፣ የደቡብ ፖለቲካ አለ። መቼ አጣን መባያ አጀንዳ? እኛ ስለ ህፃን ልጅ ስለ ህፃን ሄቨን ፍትህ እያልን ነው የጮህ ነው። አንተ ቆሻሻ ግን ገንዘብ ተቀብለ ጭራሽ እየተመላለስክ ለህዝብ ብለን የሰራው ነው፣ ለገንዘብ ነው፣ ለዩቲዩብ ነው። አንተ ሆዳ እጅግ አሳፋሪ አሳፋሪ ቆሻሻ ሰው ነህ። አሁንም አውጣው፣ የሚነካ የለም። አውጣ፣ መረጃህን አውጣ። እቺ ሴት ሌላ አጀንዳ ካላት አውጣ፣ እኛ እንውቀሳት እንውቀሳት፣ አምጣ። ባለጌ ነህ አንተ ወራዳ ወራዳ ቆሻሻ ነህ። አድርሱልኝ ለዚህ ቆሻሻ ሚዲያ። በጣም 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 ገና ለገና ገንዘብ ሰጠኝ ብለህ የዘመድ አዝማዶን እያመጣ መቀለጃ አረጋችሁን። እኛ ለህፃናትና ለሴቶች ፍትህ እያልን እየጠየቅን ነው። የፍትህ ጉዳይ ነው። ፍትህ ደግሞ ይመጣል አይቀርም። አሁን ድሬዳዋ ላይ 12 ዓመት ዘማሪ ሴት ደፍሮ አይኖቿን በሹካ አውጥቶ አባቱ አግዞ ቆራርጠው ገለዋታል። ስለዚህ ምን ልትል ነው? ፖለቲካ ነው። ድሬዳዋ ላይም ይሄ ጉዳይ አለ፣ ሌላ ቦታ ላይም ይሄ ጉዳይ አለ። እኛ እያልን ያለ ነው ህፃናቶችን አትንኩብን፣ ሴቶችን አትድፈሩብን ነው። ይሄ ፖለቲካ ነው እንዴ? እንዳንተ አይነት እከካም ግን ወራዳ ሰው ምን ያደርጋል? አጀንዳ ፈልጎ ለህይወቴ ፈራ ያሰጋኛል። ማን ሊነካ?
እዚህ አይነት ሀሳቦችም በእግረኛው ሚዲያ ላይ የተነሱ ነው የሚገኙት እና የእናንተንም ሀሳብ comment ላይ አስቀምጡልኝ። አሁንም ቢሆን እንግዲህ እግረኛው ሚዲያ ባለፈው መልስ ሲባል ነበር፣ መጥቶ ምላሹን ሰጥቷል። ነገር ግን ምላሹ የሰጠበት መንገድ እንዳንድ ሰው ግን ልክ አይመስለኝም። ምክንያቱም ከጀርባዬ ሰው አለ፣ ካወጣሁ ደግሞ ዋጋ ያስከፍለኛል ያል ነው ያለውና ስለ ህፃን ሄቨን ቪዲዮ የሚሰሩ ሰዎች ራሱ እንዲጠራጥሩ እያደረገ ያለው ይሄ ነገር እና ያ ሰው ማን ነው? ለምንስ ዋጋ ያስከፍልሃል? ምንድን ነው ያለው ነገርስ የሚለውን እውነታውን ብቻ በምታውቅበት መንገድ አብተህ ለህዝቡ ብትናገር መልካም ነው ብዬ አስባለሁ። ይሄ ካልሆነ ግን አሁንም ቢሆን ህዝቡ ያው ለእግረኛው ሚዲያ ለዩቲዩብ ቻናልም መልካም አይሆንም ብዬ አስባለሁ። ታማኝነትም የቀነሰ ነው የሚሄደው ብዬ አስባለሁ እና ያን ነገር ብታደርግ አሪፍ ነው ብዬ ነው የማስበው። ዝራችንም ይህን ይመስል ነበር። በቪዲዮአችን ያው እንደተማራችሁበት ቁም ነገር እንደወሰዳችሁበት አልጠራጠርም። በቀጣይ በአሪፍና በምርጥ ቪዲዮ እስከምንገናኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። ቸር ቆዩልኝ።